አደይ በጣም ናፍቀሽኛል።
አንቺ ዴቭ እዚህ ምን ታደርጋለህ?
አደይ ላዋራት መጥቼ ነው። አንቺ በጠዋት እዚህ ምን ሰሪያለሽ?
አደይ ሰዓቱን አይተሽዋል? እስካሁን ምንድን ነው ያጋደመሽ?
ፍቅር ተረጋጊ።
አልረጋጋም። አንተ ራስህ እዚህ ከእሷ ጋር ምን እያደረግክ ነው? ምን እየሰራችሁ ነው?
ቆይ ስንቴ ነው የምነግርሽ? በቃ እኔ አደይ ላዋራት ነው የመጣሁት። ደግሞ ለአንቺ ማብራራት አይጠበቅብኝም። እሺ
እንደዚህ ተቃቅፋችሁ ነው የምታወሩት?
ማመን ያለማመን የአንቺ ፋንታ ነው። እሺ
አንቺ ምን ታፈጫለሽ? ተነሽ ውጭ እንጂ።
ቆይ ፍቅር፣ አደይ ምን ለማድረግ እየሞከርሽ ነው? ለምን ስነ ስርዓት አይኖርሽም?
አንተ ልጠይቅህ እንጂ መልስልኝ። እዚህ ጠባብ ክፍል ውስጥ ከአደይ ጋር ምን እየሰራችሁ ነበር?
ምን ስናደርግ አየሽ? የቁም ቅዠትሽን አቃዥ።
አንቺ ተረገምሽ! ጭራሽ ታይ ስልሽ ብሶብሽ ቁጭ አለ አይደለ? ቆይ ዴቭ አጠገብ ምን ልትሰሪ ቁጭ አልሽ?
ፍቅር ልቀቂ! ምን እያደረግሽ?
ዛሬ አለቅሽም። ዴቭ አጠገብ ቁጭ ብለሽ እንዳላይሽ ብዬ ስንት ጊዜ ነው የነገርኩሽ?
እራስ መጣብኝ እንጂ እኔ አልሄድኩበትም። ቆይ ምን አድርጊ ነው የምትይኝ?
ቆይ ትንሽ እፍረት እንኳን አይሰማሽም? ዴቭ አጠገብ እንዳላይሽ ብዬ ስንት ጊዜ ነው የምነግርሽ? አይደለም አጠገቡና ሲያልፍ እንኳን እንዳታዩ ብዬ ስንት ጊዜ ነው የነገርኩሽ?
እንግዲህ አንድ ቤት እየኖርን አለመገናኘት አለመታየት አንችልም። እሺ ቆይ አንቺ ልጅ ጤናሽ ተዛባ እንዴ?
እኔ ምንም የተዛባ ነገር የለኝም። ይልቅ አንቺ ጆሮሽን ሳያምሽ አይቀርም። ዴቭ አጠገብ ሁለተኛ እንዳላይሽ ብዬ ስንቴ ነው የነገርኩሽ?
እኔ ላይ ከመጮሽ በፊት ሂጂና ዴቭን ለምን ብለሽ ጠይቂው።
እሱ ምን ያድርግ? አንቺ ራስሽ ሄደሽ እየተለጠፍሽበት እኮ ነው። ይህን ያህል የወንድ ችግር ካለብሽ ለምን አባትሽ ያመጣልሽን ባላት።
ትሰምኛለሽ ፍቅር፣ ከዚህ በኋላ ስነ ስርዓት ይኖርሽ እሺ። በመከራ አልፌ የመጣሁትን ህይወት አታስታውሽኝ። ደግሞ አባቴን ለማግኘት ሞክሪን፣ አንላቀቅም። የመጨረሻችን ነው እሺ።
ቆይ አንቺ ሰራተኛዋ ነሽ፣ እኔን በገባሽ በወጣሽ ቁጥር በጥፊ የምትመጪ?
እንዴ ፍቅር፣ ፍቅር ነቂያት። ምን እያደረግሽ ነው ፍቅር?
እኔ ምን አደረግኳት? ምን ሳደርግ አየኸኝ? እሷ ነች ይኸው በጥፊ የመታች። አታያትም እንዴት እንዳደረገችኝ?
ቆይ ምንድን ነው የሚያጣላችሁ?
ይሄ ሁሉ ከዴቭ ጋር ለምን አየሁሽ ብለሽ ነው? ዴቭ፣ እች ልጅ ከአቅሜ በላይ ሆናለች። አንድ ነገር አድርግልኝ።
ቆይ እች ልጅ ምን ታደርግሽ ፍቅር? ምን አድርጊ ነው የምትያት ልጅቷን?
እኔ ምንም አላደረግኳትም። እራሷ ነች መኝታ ቤቴ ድረስ መታ በጥፊ የመታችኝ።
እንደዛ ብቻ ግን አይመስለኝም።
እንደዛ ነው።
ይኸውልሽ ፍቅር፣ ከአሁን በኋላ ግን ተጠንቀቂሽ። ከአደይ ጋር ስትጣይ ካየሁሽ በጣም ነው የምንጣለው። ይኸውልሽ በውሳኔ እንድጸጸት አታድርጊኝ እሺ። ሰሞኑን ወንድሜ ወንድሜ አብዝተሻል። አዲስ ነገር አለ እንዴ?
ምንም የለም፣ ግን ረሳው እንዴ ዴቭ?
ምኑን?
ከፍቅር ጋር እኮ አብረህ ከመሆኑ በፊት አንድ ነገር ላድርግና መሄድ ካለብንም እንሄዳለን፣ ወስኜ አሳውቅሻለሁ ብለህ ነበር።
የኤላን ፍቅረኛ ለምለምን እያሳደዷት ይገኛሉ። እነማን ናቸው? ምንስ አድርጋ ነው እየተከተሏት ነው? እያስፈራሯት ነው? ማን ነው የተከተላት? ማን ነው የሚያስፈራራትስ? ማን ነው የላከባትስ? የሚለውን ነገር እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆቆያችሁ የምታቆይ ይሆናል ማለት ነው። ሰላም ውድና የተከበራችሁ የህይወት ሾው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። በአደይ ዲራማ መጥቼላችኋለሁ። እንግዲህ በዛሬው ክስተትስ፣ በዛሬው ቪዲዮ፣ በዛሬው ዲራማ ምን ተከሰተ የሚለውን የምናይ ይሆናል ማለት ነው። በቅድሚያ ግን ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች like፣ share እያደረጋችሁ እንድታበረታቱኝ ስል በአክብሮት ጠይቄያለሁ። አመሰግናለሁ። ለድምጼ ጥራት ደግሞ በጣም ይቅርታ፣ ትንሽ ድምጼ ታፍኗል ይመስለኛል። እንግዲህ ሰሞኑን በጣም ብርድ ነው፣ ክረምት ገብቷል እና አፈን ነገር አድርጎኛል። ያው ይቅርታ፣ ትኩስ ትኩሱን እየጠጣው ነው። እንደሚሻለኝ ተስፋ አደርጋለሁ ማለት ነው። Okay፣ ወደ ዲራማው ስንመጣ እንግዲህ ዴቭ ሊቆርጥለት አልቻለም። አደይም በጣም ይወዳታል፣ ያፈቅራታል እና ከዚህ በፊት ያው አደይን ለማስቀናት ብሎ ምናልባት ቀንታ ወደ እኔ ትመጣለች በሚል አጉል ተስፋ ሳይፈልግ በጣም የምትወደውን የምታፈቅረውን ግን እሱ የማያፈቅራትን ለእሷ ምንም አይነት ቦታ ያሌለውን ፍቅርን ያው ከፍቅር ጋር ሆኗል ማለት ነው። ነገር ግን ምንም ደስተኛ ሊሆን አልቻለም። ያው ፍቅርን አያፈቅራትም። የሚያፈቅረው አደይን ነው ማለት ነው። So እንግዲህ ዴቭ አሁንም ወደ አደይ class በመሄድ አደይን ሊያዋራት ይፈልጋል። እጇንም እንግዲህ ይዞ ሊያዋራት ሲል መቀሷ ፍቅር ከች ትልባቸዋለች። በዚህም ፍቅር እንግዲህ ደሟ ፍልት ይላል ማለት ነው። ምን ታደርጋላችሁ እዚህ ጠባብ class ውስጥ ምንድን ነው ብላ እንግዲህ ትቀውጠዋለች። በዚህም ያው ዴቭ እኔ ማዋራት ፈልጌ ነው፣ አደይ ላዋራት ነው ይላታል ማለት ነው። ነገር ግን ፍቅር ይሄን ልትቀበል አልቻለችም። አደይን አመናጭቃ ስንት ሰዓት ነው ውጪ ባክሽ ሂጂ ወደ ስራ ስትላት ነበር እንግዲህ የተመለከትነው። አደይን ያው ሰራተኛ በመሆኗ የበታችነት ስሜት እንዲሰማት ለማድረግ የማታደርገው ጥረት የለምና ነገር ግን አደይ የምትበገር እጅ የማትሰጥ አይነት ናትና በጣም ደስ ትለኛለች። ጥንካሬዋ በጣም ደስ የሚል ነገር ነውና ምንም ነገር ሳትናገር ነበር እንግዲህ ብድግ ብላ ወደ ስራዋ የሄደች ማለት ነው። ሲቀጥልም እንግዲህ ወደ አደይ class በመሄድ ፍቅር ለምንድን ነው ዴቭ ጋር የምትደርሺው? እኔ ዴቭ ጋር አትድረሺ፣ ዴቭ አጠገብ እንዳላይሽ አላልኩሽም ወይ ስትላት እሱ ነው እንጂ የመጣብኝ እኔ አልሄድኩበትም፣ ለምን እሱን ራሱ አትጠይቂውም አለቻት። ትክክል ናት፣ ትክክል። እሷ ምን ታደርግ፣ እሱ ነው ጭክ ያለባት። በነገራችሁ ላይ አደይ አሁንም ያሳዝናታል እንጂ ዴቭ እንደዚህ በመሆኑ ያሳዝናታል እንጂ አሁንም ገና ነው ልቧ። ገባችሁ? በጣም ብዙ challenge ኦችን ያሳለፈች ናትና ገና ነው ፍቅሩ ልትቀበል አልቻለችም። እንግዲህ ይሄንን ያየችው የአደይ የዴቭ እህት ሊዱ ለምንድን ነው እንደዚህ የምትሆነው ስትለው እንግዲህ ያው አደይን እንደሚያፈቅራት አውቃለች። ስለዚህ ለምን እንደዚህ አትላትም? ሊሄድ ነው በላት፣ የምትወድ ከሆነ አትሂድ ትልሃለች ብላው እንግዲህ ይሄንንም ሲላት ዴቭ ለአደይ ሂድም አትሂድም አልልህም ትለዋለች ማለት ነው። ነገር ግን በውስጧ የሆነ አለ አይደለ እንዲሄድ ማትፈልግ አይነት ነገር ነው የመሰለኝ። ትወዷለች እኮ ነገር ግን በቃ ለፍቅር ዝግጁ አይደለውም ነው የምትለው። ስለዚህ ፍቅር ምን እየተቃጠለች ነው ያለችው በመሀል በቃ ካልወደድከኝ ብላ እንግዲህ በመሀል እየተጎዳች ያለችው ምንም ባላጠፋችው አደይ ናት። አደይ ስራዋን ነው እየሰራችው ያለችው። ነገር ግን ፍቅር በጣም ለአደይ ያላት ቦታ በጣም በጣም የሚያስጠላ የወረደ ነገር ነው እና በጣም ታንቋሽሻታለች። በቃ አንቺ እንዴት ነው ለምንድን ነው ስርስሩ የምትሄጂው? ስርስሩ አትሂጂ፣ አጠገቡ እንዳላይሽ። ይሄን ያክል የወንድ ጥማት ካለብሽ አባትሽ ያመጡልሽን ባል ለምን አላገባሽም? ስትላት በጣም ደሟን የፈላው እንግዲህ አደይ በጥፊ ብላታለች ማለት ነው። እንዴት አንቺ ሰራተኛ ሆነሽ በጥፊ ትመስኛለሽ? ትላታለች። በዚህም ዴቭ ይመጣል ማለት ነው። ዴቭም ሁለተኛ ከእሷ ጋር ስትጣይ ሳይሽ እንዳላይሽ በውሳኔ እንድጸጸት አታድርጊኝ ብሏት እንግዲህ ምንጥቅ ብሎ ወጥቷል ማለት ነው ፍቅርን። ነገር ግን ፍቅር የምትሰማ አይደለችም፣ አውሯታል ፍቅር እሷ ልታያት አለ እንጂ አደይ ምንም ያጠፋችው ነገር የለም። እንግዲህ ሁለቶችም በጣም ያሳዝኑኛል። ዴቭም ያሳዝነኛል። በፍቅር መክበድ መወሰን ይከብዳል። የሆነ ፍቅር ነው ታውቃላችሁ፣ ፍቅር እውር ነው። ነገር ግን ፍቅር እኩል እኩል ሲሆን ነው ጥሩ። ገባችሁ አይደለም? እሷ ብቻ አፍቃሪ ሆና እሱ የማያፈቅራት ከሆነ በጣም ከባድ ነው። ስለዚህ ምን ሊፈጠር ይችል ይሆን የሚለው በጣም አሳሳቢ ነገር ነው። እንግዲህ ወደ እነ ኪንጎ ስንመጣ ኪንጎና ዳይመንድ ያው እንደምታውቁት በሌብነት ነው የሚተዳደሩት። Character ኡ እንደዛ ነው እና ለገጠር ላለችው የድሮ አብሮ አደጌው ጓደኛው ችግር ውስጥ ናት፣ የዳይመንድ ማለት ነው።
ለእሷ ብር ሊልክላት ብሎ እንግዲህ ምንም አይነት ገንዘብ የለውም። ለስርቆት በቃ ሰርቄም ቢሆን በቃ ተፍ ተፍ ብዬ ልክላታለሁ ሲል ኪንጎ እንደዚያ ያለ ነገር አይመቸውም። ምክንያቱም ደግሞ ኪንጎ የሚመጣው አመት እመረቃለሁኝ ይሄ ነገር ውስጥ እኔ አልገባም ብሎታል። እሱም ያው እንዲገባ አይፈልግም። ስለዚህ ወደ ሌብነት ለመስረቅ እንግዲህ ወስኖ ገብቷል። ሰዎቹም እንግዲህ ሲያሯሩጡት ተመልክተናል። የሰረቀባቸው ይመስለኛል ሲያሯሩጡት ተመልክተናል ማለት ነው። ወደ ሊሊዬ ቆንጆ ለምለም የኤላ ፍቅረኛ ስንመጣ ሊሊ እንግዲህ የቤተሰቦቿ ንብረት ይገባኛል በማለት ከአክስቷ ጋራ ክስ ጀምራለች። በዚህም ክስ እንግዲህ በጣም እየፈራች ትገኛለች። ምክንያቱም አክስቷ አደገኛ እንደሆነችና ንብረቱን እንድትካፈል እንደማትፈልግ ነው እንግዲህ ስትናገር የነበረው። ይሄ በዚህም ሌላ ሰው እየላከችባት እሷን የሆነ ነገር ለማስደረግ እየጣረች ትገኛለች ማለት ነው። እንግዲህ በጣም ፈርታለች። ኤላ አሞት ቤት ተኝቷልና ፍርድ ቤት አብረን እንድንሄድ ብለው ነበረ ዳይመንድን። ዳይመንድ ምንም ሳያቅማማ ከእሷ ጋራ ሄዷል። እስከ ቤት ድረስም ሸኝቷታል ማለት ነው። በጣም ደስ የሚል ነገር ነው። ኤላም ዳይመንድን አመስግኖታል። ይሄንን ንብረት ስትካፈል እንግዲህ ከምርጧ ጓደኛዋ ከአደይ ጋራ ስራ እንደሚከፍቱ ነው እንግዲህ ሊሊ አደይን ያለቻት። ይሄ ንብረት ከደረሰኝ በኋላ በቃ እኔና አንቺ የሆነ ስራ እንከፍታለን፣ ምንም ነገር አታስቢ እህቴ ብላታለች። በጣም ደስ የምትል ጓደኛ ናት። ሊሊና አደይ በጣም ደስ የሚሉ ጓደኛማማቾች ናቸውና በጣም ነው ደስ የሚሉት። በእነሱ በጣም ነው ምኮራው። የምር ምን አለ እኔስ እንደዚህ ያለ የሴት ጓደኛ ቢኖረኝ ብዬ ተመኘውኝ። በጣም ደስ የሚል አስተሳሰብ ያላቸው ሁለቶችም ማለት ነው። የሆነ አርቀው ነው የሚያስቡት። ገባችሁ? እርስ በርሳቸው የሆነ ያላቸው መተሳሰብ፣ ያላቸው አክብሮት፣ ያላቸው በቃ ደስ የሚል ነገር ነው እና ጥሩ ጓደኛ ማምቾች ናቸው። ሊሊዬም ይሄ ነገር ተሳክቶላት የራሳቸው የሆነ ነገር ከፍተው እንደሚሰሩ ተስፋ አደርጋለሁኝ። ያው እንደምታውቁት አደይም ከፍቅር ጋራ በጣም ጥሩ ነገር ላይ አይደሉም። ፍቅር ሁሌ ነው የምትጨቀጭቃት። በእውነቱ እኔ አደይም ብሆን ኖሮ ከፍቅር ጋራ አንድ ሌሊት አንድ ቀን አልቀመጥም። በእውነቱ እኔ ብቻ ሳይሆን አብዛኞቻችሁ ትላላችሁ ከፍቅር ጋር ኧረ በስመ አብ በፍጹም አልቀመጥም። ስለዚህ በጣም ጠንካራ መሆኗ ነው የሚያሳየው እና ሊነጋ ሲል ይጨልማል የሚባለው ነገር እውነት ነው። እንግዲህ ይሄ ሊሊ ለሊሊ ተሳክቶላት የራሳቸው የሆነ ነገር ከፍተው በራሳቸው እንዲንቀሳቀሱ ቢንቀሳቀሱ በጣም ደስ ይለኛል። እንግዲህ ኤላም የለምለም ፍቅረኛ በጣም ደስ የሚል ረጋ ያለ ነው እና ለሷ ያለው አክብሮት ለሷ ያለው ፍቅር በጣም ደስ የሚል ነው። ኤላ ራሱ ማለት ነው። አይዞሽ ምንም ነገር ቢፈጠር ከጎንሽ ነኝ። ሊሊ እንግዲህ ለንብረቱ በጣም ጓጉታ ነበረ ለኤላ ፍቅረኛዋ ስትነግረው የነበረው። ኤላም እንግዲህ ይሄ ነገር ሊሆን ይችላልም ላይሆን ይችላልም ብለሽ ነው ማሰብ ያለብሽ፣ ይሆናል ብቻ ብለሽ እንትን ማለት የለብሽም ብሏታል። በጣም ትክክል ነው። የሆነ ነገር ወይ ይሆናል ወይ አይሆንም ብለው ነው የሰው ልጅ ማሰብ ያለበት። So በጣም ጓጉታለች። ግን ይሄ የጓጓችው ነገር እንዲሳካላት በጣም ተስፋ አደርጋለሁኝ። እንግዲህ ኤላም ቢሳካም ባይሳካም እኔ ካጠገብሽ ነኝ፣ በምንም ተአምር በቃ አልልሽም፣ ከአንቺ ጋር ነኝ ብሏታል። ይሄ ነገሩ በጣም ነው የሚያስደስተው። ያው እሷም ሊሊም ኤላን ስላለኝ ነው ይህንን ሁሉ ከኔ ጋራ ስለሆነ ነው እሱ ይህንን ሁሉ ድፍረት ላገኝ ራሱ የቻልኩት ብለዋለች። እሱን ራሱ እውነት ነው። የሆነ አንድ ሰው አይዞሽ አይዞሽ ሲባባል በጣም ደስ ይላል፣ ጥንካሬ ይሆናል እና በጣም ደስ የሚል ነገር ነው።
ዳይመንድ ግን የሆነ የወሰነው ውሳኔ በጣም የሚያሳዝን ነገር ነው እና ሲያሯሩጡት ነበረ፣ መተውታልም ይመስለኛል። እንግዲህ አናቱን ይዞ ነበረ። በጣም ነው የሚያሳዝነው። ከዚህ ህይወት እንዲወጡም ያው ተስፋ አደርጋለሁኝ ጥሩ ነገር እንዲያጋጥማቸው ማለት ነው። ውዶችዬ ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ክፍል እስከምንገናኝ መልካሙን ሁሉ ተመኘውላችሁ። Subscribe ያላረጋችሁ subscribe አድርጉ፣ like ም ያላደረጋችሁ like፣ share እያደረጋችሁ አበረታቱኝ። እወዳችኋለሁ። Bye bye።